በትምህርት ዘርፍም ሁሉም ማህበረሰቡ በማሳተፍ የትምህርት ቤቶች ደረጃ ለማሳደግና የትምህርት ጥራት ለማሻሻል በተሰራው ስራ ለውጦች እንዲመዘገቡ አስችሏል። በተለይም እንደ ወረዳው የትምህርት ግብዓት ለማሟላት፣ የመምህራን አቅም ለማጎልበትና የተማሪዎች ውጤታማነት ላይ ከጋበር በጎ አድራጎት ድርጅት ጋር በመቀናጀት ሰፋፊ ተግባራቶች መፈጸማቸውን የማይካድ ሀቅ ነው።
ትምህርት መሰረተ ልማትና አጠቃላይ የትምህርት ንቅናቄ ተግባራት የህዝባችን፣ የባለ ሀብቱ፣ የጠቅላላ ማህበረሰብ አጀንዳ በማድረግ በአመቱ ከ14,000 በላይ ተማሪዎች ተቀብለን በትምህርት ገበታ እንዲገኙ በማድረግ የተለያዩ ስራዎች ስንሰራ ቆይተናል። ለዚህም በተለይ እንደ ሀገርም እንደ ዞን እንደ ወረዳም የተጀመረው ይሄ ትምህርት መሰረተ ልማት የማሟላት ንቅናቄ በተለይ የመጽሐፍት አቅርቦት ስራዎች፣ የትምህርት ቤት ግብዓቶች፣ መሰረተ ልማቶች በማሟላት ረገድ ከከተማ እስከ ሀገር ቤት ድረስ በማስተሳሰር ለዞኑም ለክልሉም አርአያነት ያላቸው ስራዎች የተሰሩበት ሁኔታ አለ። ከዚህ አንጻር ከ42 ሚሊዮን ብር በላይ የሚገመት ገንዘብ በማውጣት የትምህርት መሰረተ ልማት ለማሟላት ተሰርቷል ማለት ነው።
ከትምህርት አንጻር እንግዲህ እንደ ወረዳችን በሀገር አቀፍ ደረጃ ትልቅ ስራ ከሚሰራባቸው ወረዳዎች አንድ ነው። በሀገር አቀፍ ደረጃ የገጠመን የ12ኛ ክፍል የተማሪዎች ውጤት ማሽቆልቆል፣ እንደዚሁም 2018 15 ላይ የገጠመን የውጤት ማሽቆልቆል መነሻ አድርገን በሀገር አቀፍ ደረጃ ደግሞ ትምህርት ለትውልድ ተብሎ በዘመቻ መልክ የሚሰራው ስራ እኛም የዛ አንድ አካል አድርገን እየሰራን የነበረው ሂደት በጣም ውጤታማ የነበረበት እንደሆነ እንደ ወረዳ ለመገምገም ሞክረናል። በተለይም የተማሪዎች ውጤት ለማስተካከል ግብዓት ማሟላት ቁጥር አንድ ስራ እንደነበረ እንደ ወረዳ ተነጋግረን
ያው እንደ ሀገርም እንደ ዞንም እንደ ክልልም እንደ ወረዳም የገጠመን የትምህርት ስብራት አለ። ስለዚህ እሱን ለማስተካከል ከላይ ከፌዴራል መንግስት ከትምህርት ሚኒስቴር ጀምሮ እስከ ታችኛው መዋቅርም ያው የትምህርቱ ስራ አሁን ካለበት አንድ ደረጃ ከፍ ማድረግ አለብን ብለን እየሰራን ያለንበት ሂደት አለ። ያው በሀገር ደረጃ ትምህርት ለትውልድ የሚል ንቅናቄ መነሻ ተደርጎ ይህ ማለት ሁሉም ማህበረሰብ በማሳተፍ የትምህርት ቤቶች ደረጃ በማሻሻል ትምህርት ቤቶች ደረጃቸው ሲሻሻል የተማሪ ውጤትና ስነ ምግባር ይሻሻላል የሚል መነሻ ተደርጎ ስራ እየተሰራ ያለበት ሂደት አለ። እኛም ያንን ጽንሰ ሀሳብ ይዘን እንደ ወረዳ በሁለተኛ ደረጃ በሶስት ሁለተኛ ደረጃ ትምህርት ቤቶችና በ35 አንደኛ ደረጃ ትምህርት ቤቶች ይህን መነሻ አድርገን የንቅናቄ ስራ ሰርተናል።
ተማሪዎች ውጤት ለማሻሻል የተለያዩ ስልጠናዎች ለመምህራን ከሚመለከታቸው አካላት ጋር በማቀናጀት የመምህራን ስልጠና subject matter base በማድረግ ማለት ነው በርካታ ስልጠናዎች ተሰጥተዋል። ከተማሪዎች ጋር በቀጥታ ግንኙነት በማድረግ በየትምህርት ቤቱ የውይይት መድረኮች ተከፍተው በጣም በርካታ ስራዎች የተሰሩበት ሁኔታ አለ። እንዲሁም በአምና ደረጃ የተሻለ ውጤት አስመዝግበው የነበሩ ተማሪዎችም ለማበረታታት ከጋበርም ከሌሎች ከሚመለከታቸው አካላት እንደ መንግስትም በመቀናጀት የማበረታቻ ሽልማቶች ሁሉ በማዘጋጀት ወደ ስራ የተገባበት ሁኔታ ያለ።
አሁንም ካለን አጠቃላይ ምቹ ሁኔታ አንጻር፣ የምቹ ሁኔታ ሲባል እንግዲህ ቅን አርሶ አደር አለን። በጣም ቀናኢ የሆኑ የማህበረሰቡ ህይወት ለመቀየር የተነሳሱ ባለሀብቶች አሉ። ጠንካራ የሆነ የወረዳ አመራር አለ። እንደዚሁም ሰርቫንቱም ጭምር ደጋፊ እየሆነ ያለበት ሂደት ስላለ እነዚህ ኃይሎች እነዚህ አቅሞች በሙሉ አስተባብረን 2017 ትምህርት ቢያንስ አሁን አጠቃላይ የተማሪ ውጤት አምና ከነበረበት የሆነ አላሳድገናል። ለምንድን ነው ከ80% የተማሪ ውጤት መስተካከል የማይችልበት እድል የለም ወይ ብለን ስንገመገም ምቹ ሁኔታ ያለ ስለሆነ ይሄ ደግሞ ለማስተካከል ይሄ ውጤት ለማረም በጣም እንሄዳለን።
ሁሉም ባለድርሻ በማሳተፍ በተለይ አካባቢ ተወላጅ የሆኑ አዲስ አበባ አካባቢ የሚኖሩ ከአዲስ አበባ ውጭ የሚኖሩ ባለሀብቶችን በማሳተፍ የትምህርት ቤቶች ግብዓት ማሟላት ላይ ደረጃ ማሻሻል ላይ ስራ እየሰራን ያለንበት ሂደት አለ። ከዚህ ሌላ ግን ያው በወረዳችን ሶስት ሁለተኛ ደረጃ ትምህርት ቤቶች አሉ። ተጨማሪ ሁለተኛ ደረጃ ትምህርት ቤቶች ያስፈልጋሉ በሚል ከዚህ በፊት መሰረተ ድንጋይ የተጣለላቸው ሶስት ሁለተኛ ደረጃ ትምህርት ቤቶች አሉ። አንዱ ዋድዬ ትምህርት ቤት ነውና ስለዚህ ዋድዬ ትምህርት ቤት ላይ 2016 መነሻ ላይ መከፈት አለበት ብለን ከወረዳውም ከአካባቢ ማህበረሰብም እንደዚሁ ከቀበሌ ማህበረሰብም ተነጋግረን በጣም ብዙ ስራዎች ለመስራት ሞክረናል። በተለይ እዛ አካባቢ ያሉ በጣም ቀና የሆኑ ባለሀብቶች አሉ። እነኛ ባለሀብቶች በጣም ብዙ ዋጋ የሚከፍሉ ናቸው። ዋጋ የሚከፍሉት በገንዘብ ብቻ አይደለም። በመሰረቱ የእውቀት ዋጋ ይከፍላሉ፣ የጊዜ ዋጋ ይከፍላሉ። በሌላ መልኩ ገንዘቦቻቸውም ጭምር በጣም ብዙ ዋጋ የሚከፍሉበት ሂደት አለ። ይህን መነሻ በማድረግ ያው G+1 ህንጻ ገንብተዋል። ከዛ በፊት የተጀመረ ነው፣ ግን ያለቀው ዘንድሮ መስከረም አካባቢ ነው። ስለዚህ እሱ ስራ ተሰርቷል። ላብራቶሪ አካባቢ፣ library አካባቢ በጣም ብዙ ስራዎች ተሰርተዋል። Material ማሟላት አለብን ብለን ወንበሮች፣ ጠረጴዛዎች፣ ኮምፒውተሮች ያደራጀንበት ሂደት አለ። በሌላ መልኩ እንደዚሁ እዛ አካባቢ መብራት የለም። ያው high school ከከፈትን መብራት የግድ ይላል በሚል በጣም ከፍተኛ ዋት ያለው ሶላር ከባለ ሀብቶች አምጥተን እስካሁን ባለው ሂደት እስከ 15 ሚሊዮን ብር የሚፈጅ ባለ ሀብቱና የአካባቢ ማህበረሰብ በማስተባበር 2016 መጀመሪያ ላይ ያው ዘጠነኛ ክፍል በሁለት section የከፈትንበት ሂደት አለ። እንደ ወረዳ በሌላ መልኩ እኛም መምህር ምደባ ላይ፣ ርዕሰ መምህራን ምደባ ላይ፣ አስፈላጊ ግብዓቶች ማሟላት ላይ የበኩላችን እገዛ አድርገን እሱን ስራ እየሰራንበት ያለ ሂደት አለ። ይሄ ብቻ አይደለም። በመሰረቱ በሁሉም በወረዳችን ባሉ በአንደኛ ደረጃም በሁለተኛ ደረጃ ትምህርት ቤቶች በተለይ የትምህርት ቤቶች ደረጃ ማሻሻል ላይ ስራ እየሰራን ያለንበት ሂደት አለ። ከዚህ ሌላ ግን ባለሀብቶቹ በመንገድም በውሃም በጤናም ሁሉም አይነት ተሳትፎ የሚያደርጉ ናቸው። ከዚህ ሌላ በተለይ በተለይ ትምህርት አካባቢ ባለሀብቱ የሚያደርገው አስተዋጽኦ በጣም ከፍተኛ ነውና እሱ ነው የሰራ ነው። አንዱ እንደ ዞንም እንደ ክልልም ንቅናቄ የተደረገበት ያው 2015 14 ላይ ስርዓተ ትምህርት ተቀርጾ በአዲስ ስርዓተ ትምህርት ትምህርት እየሰጠን ነው። ለዚህ ሊሆን የሚችል ከ1 እስከ 8 መጽሐፍ ያልነበረበት ሂደት አለ የተማሪዎች መጽሐፍ። ስለዚህ ከ1 እስከ 6 ያለው በወረዳ መንግስትና በጋብር በጎ አድራጎት ድርጅት ሙሉ መጽሐፍ አባዝተን ለአንደኛ ደረጃ ተማሪዎች 1 ለ5 ያዳረስንበት ሂደት አለ። ወደ 7.5 ሚሊዮን ብር ከመንግስትም ከአካባቢ ማህበረሰብም ከባለ ሀብትም ሰብስበን ከበጎ አድራጎት ድርጅትም ሰብስበን ወደ 13558 መጽሐፍ አካባቢ አሳትመን ለተማሪዎች ተደራሽ ያደረግንበት ሂደት አለና።
አቶ አየለ ታደሰና መምህር ፏድ ሸምሱ እንዲሁም ርዕሰ መምህር መውለድ ኃይለ ሚካኤል እንደሚሉት ድሮ ድሮ ትምህርት ቤት በአቅራቢያቸው ባለመኖሩ የተነሳ ለተለያዩ ችግሮች መጋለጥ ግድ ይል ነበር። በተለይም በውጤታቸው ላይ ከፍተኛ ተጽዕኖ ማሳደሩና ቤተሰብም ላይ የነበረው ጫና ከባድ እንደነበር በማስታወስ ዛሬ ደረጃውን የጠበቀ ሕንፃ ተገንብቶ ሁሉም ነገር ተሟልቶ በማየታቸው እጅግ መደሰታቸውና ምስጋናቸውንም ያቀርባሉ።
አሁን ይሻላል፣ ጥሩ ነው። ከሌላ ጊዜ አሁን ይሻላል። ግቢያችንም ያው እንደምታዩት ነው። ለማጥናትም ይመቻል። ሁሉም ቦታ ማራኪና ሳቢ የሆነ ነው ግቢያችንም። ባለሀብቶችም ያግዙናል በግንባታም በሁሉም ነገር ድጋፍ አለን። አሁን መምህራኖችም እኛ በመደገፍ ወደኋላ አይሉ፣ ይደግፉናል።
በሙሉ ቤተ መጻሕፍቱ ገብታችሁ ታዩታላችሁ። ደረጃው እጅግ ደረጃው የጠበቀ ቤተ መጻሕፍት ነው ያለው። የተማሪዎች ማንበቢያ class አለው፣ የመጽሐፍ ማስቀመጫ class አለው፣ መምህራን ማንበቢያ class ጭምርም አለው። ስለዚህ ወለሉ ታዩታላችሁ በሴራሚክ ነው።
ይህ ሁሉ የተሟላው በአካባቢ ተወላጅ
በአካባቢ ተወላጅ ባለሀብት ነው። እና በዚያ አጋጣሚ ደግሞ ይሄን ሁሉ ሲሰራ ግንባታው ሲሰራ ደግሞ ቅድም የወረዳ ትምህርት ጽሕፈት ቤት ብለን ነበረ። ወረዳ መንግስቱም በራሱ ትልቅ አስተዋጽኦ አድርጎልን ነበር። ይሄ አስፋልት የምታዩት አሁን የመጣችሁበት ከዚህ በፊት ጭቃ ነበረ። ይሄ አስፋልት ባይኖር ኖሮ ደግሞ ለዚህ ስራ ውጤታማ አልሆንም። እስካሁን አንደርስም። በእርግጠኝነት በቃ high school አይከፈትም። ስለዚህ high school ከዚህ በፊት ከዚህ ተመላልሰው አገና የሚሄዱ የነበሩ ልጆች የነበረው ጫና አንዳንዴ ስራ ሰርተን በሳምንት ያው ቅዳሜ ቀን tutorial ታይቶ ወደ ቤተሰብ ሲሄድ መንገድ ላይ አይቼዋለሁ። ሲደክሙ ላብ በላብ ሆነው ዳገት ነው፣ topography ብዙ የተመቸ አይደለም። ስለዚህ ያ ታሳቢ በማድረግ ይህን high school እንዲከፈት አስበን ነገር ግን የወረዳ መንግስትና የወረዳ ትምህርት ጽሕፈት ቤት በእጅጉ ማመስገን እፈልጋለሁ። አስተዋጽኦ እያደረገ ለነገ ሀገር ተረካቢ ትውልድ ለማፍራት እንደዚህ እየሰራ እንገኛለን ማለት እፈልጋለሁ።